ሰላም ሰላም ውድ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? ይሄን ያለው እግዚአብሔር ይመስገን። እዚህ ጋር እንደምታዩት ቀይ ሽንኩርት አዘጋጅቻለሁኝ። እዚህ ጋር ደግሞ ነጭ ሽንኩርት፣ ይሄ ነጭ ሽንኩርት ነው፣ ይሄ ቀይ ሽንኩርት ነው። እዚህ ጋር ደግሞ ድንች አለኝ። ድንቹን እንደዚህ በትናንሹ ከትፌዋለሁ ማለት ነው። እዚህ ጋር ደግሞ ቲማቲሙን ቆዳውን ልጬ ነው ያቀረብኩት ማለት ነው። ውድ ቤተሰቦቼ፣ ውድ የቻናሌ ተከታታዮች፣ ኬማ ልሰራ ነው ማለት ነው። እዚህ ጋር ደግሞ ደቃቁ ስጋ አለኝ። ደቃቁ ስጋ አለኝ። እንደዚህ ስጋውንም አጥቤ አቅርቤያለሁ። እዚህ ጋር ደግሞ እንደምታዩት ፎሶሊያ አለኝ። ፎሶሊያው የተቀቀለው ነው የተዘጋጀው ማለት ነው። እዚህ ጋር ደግሞ ቅመም አለኝ። ይሄኛው የአረቦቹ በርበሬ ነው የማያቃጥሉ ማለት ነው። እዚህ ጋር ደግሞ እርድ አለኝ። ይሄ ቅመም ነው። ያው ለሁሉም ቅመም የሆነ የዶሮ ለስጋ የሚሆን ቅመም ነው። እዚህ ጋር ደግሞ ፍልፍል አስወት እና ጅንጅብል እና ጅንጅብሉን ደቃ እንትኑ ፍሬ እንትን ማለት ነው ፓውደሩ አለኝ። እዚህ ጋር ደግሞ ጨው አለኝ። ይህንን አሁን ወደ ስራው እንሄድ ማለት ነው። ውድ ተከታታዮቼ ኪማ ነው የምንሰራ። አሁን ሽንኩርቱን ወደ መጥበስ እንሄዳለን ማለት ነው። ድስቴንም ጥጃለሁኝ። አሁን ድስቱ ላይ ዘይት እጨምርበታለሁ። ዘይት በቂውን ጨምሬያለሁ ማለት ነው። አሁን ሽንኩርቱን እጨምራለሁ። ያው እዚህ ጋር እንደምታዩት ሽንኩርቱን ጨምራለሁ። አሁን ወደ መጥበስ እሄዳለሁ ሽንኩርቱን። አሁን እከድነዋለሁ ለትንሽ ደቂቃ ሽንኩርቱ በደንብ እንዲበስልልኝ። ነጭ ሽንኩርቱን ጨምሬያለሁ። ያው ነጭ ሽንኩርቱን ቀይ ሽንኩርታችን ትንሽ ቀላ ካለልን በኋላ ነጭ ሽንኩርቱን መጨመር አለብን ማለት ነው። አሁን ሽንኩርት አሁን ሽንኩርታችን እንደዚህ በስሏል። እዚህ ጋር ያቀረብኩትን ስጋ ጨምሬዋለሁ። እዚህ ጋር ደግሞ ዘይት ግሎልኛል። ዘይቱ እዚህ ጋር ቅድም ያሳየኋችሁ ድንች እጠብሰዋለሁ ማለት ነው። ለኪማውስ የምንጨምረውን ድንች መጀመሪያ በዘይት ከጠበስን በኋላ ነው የምንሰራበት። አሁን ዘይቱን ድንቹን እጨምረዋለሁ።
እዚህ ስጋችን ላይ እዚህ ጋር ያቀረብኩትን ቅመም እጨምረዋለሁ ማለት ነው። ትንሽ እንከድነዋለን ቅመሙና ስጋው በደንብ እንዲዋሃድ ማለት ነው። አብሮ ትንሽ እንዲጠበስ። አሁን እዚህ ጋር ያለኝን ቲማቲም እጨምረዋለሁ። አሁን እንከድነዋለን በደንብ እንዲበስል ቲማቲሙና ማለት ነው ስጋ ጋር። እንግዲህ ይሄንን ይመስላል የዛሬ ኪማችን ማለት ነው። በሌላ ቪዲዮ እስከምንገናኝ አሁን ያው በስሏል። ይህንን ከጨማምረን ከ10 ደቂቃ በኋላ በቃ ማለት ነው። ያው በስሎልኛል ማለት ነው። አሁን ድንቻችን በስሏል ማለት ነው፣ ይበቃዋል። ይሄ አሁን እዚህ ጋር ቶማቶ ሰልሳ ጨምሯለሁ ማለት ነው። ያው ቶማቶ ሰልሳ በሌላ እቃ ላይ ስለገለበጥኩት ብዙም እንዳላሳያችሁ። ይህንን 2 ማንኪያ ጨምሯለሁ። 2 ማንኪያ በግማሽ። ይሄ እንግዲህ ኪማ በአረብኛ ኪማ ነው የሚሉት። ያው በጣም ይወዱታል ማለት ነው። ለእራት እንዲሁም ምሳ ላይም በጣም ይወዱታል አንዳንድ ቤት ማለት ነው። የሆነ ከበድ ያለ ምግብ መብላት ካልፈለጉ ኪማ ነው የሚፈልጉት ማለት ነው አረቦች በብዛት። በጣም አሪፍ ነው። ያው የሚበላው በቁቡስ ነው ማለት ነው፣ የአረቦች ቂጣ ማለት ነው። እንግዲህ አሁን ትንሽ ከድነውና ከዛን ድንች አሁን በደንብ በስሎልናል። እዚህ ጋር ያቀረብኩት የተቀቀለ አተር፣ እዚህ ጋር ደግሞ የተጠበሰ ድንች፣ ሁሉንም በአንድ ላይ ማለት ነው። እንዲሁም እዚህ ጋር ፎሶሊያ